ስሜ ሰላም ሙለታ ይባላል። የመጣው ከአዲስ አበባ ነው፣ ከ4 ኪሎ አካባቢ። እግዚአብሔር ለእኔ ያደረገልኝ ነገር በመጀመሪያ በ2009 እዚህ church መጥቼ ጉባኤ ውስጥ እየተጸለየ አሞኝ ነበር። የመናፍስት ስራ ነበረ። ተጸልዮልኝ የእግዚአብሔር ሰው ነብይ ኤርሚያስ በዙሪያሽ እሾክ ታጥሮ ነው የሚታየኝ፣ ጌታ ግን አድኖሻል ብሎ ዘይት ሰጠኝ ማለት ነው። ያንን ዘይት ይዤ ወደ ቤት ይዤ ገባው ማለት ነው። እኔ እዚህ ደቀ መዝሙር ትምህርት ከዛ ጀመርኩኝ ማለት ነው። እና ልክ ጥቅምት 26 እዚህ ተምሬ ወደ ቤቴ ስሄድ የፍርሃት መንፈስ ለቀቀብኝና ልቤን በጣም ያንቀኝ ነበረ እና ልቤን በጣም ይተናነቀኝ ነበረ። ከዛ ዘይቱን ብድግ አድርጌ ጸለይኩና ጠጣሁት። ከዛ ከውስጤ ፍንቅል ብሎ የሆነ ቢጫ ነገር እየተፈነቀለ ወደ ላይ አስመለሰኝ ማለት ነው። ከዛ Jesus TV ተከፍቶ ነበር። በጣም ጨነቀኝ፣ አይኔን ምናምን ይጋርደኝ ነበር። ከዛ እጄን Jesus TV ላይ እንዲጭኜ እየጸለይኩ እንዳለ እሳት ለቀቀና ውርውር አረገኝ ወደ ኋላ ማለት ነው። ከዛ በኋላ ያለውን ነገር እኔ አላውቅም። ቤተሰቦቼ ይዘውኝ መጡ። አብረውኝ የነበሩት ሰዎች ይዘውኝ መጡ። በ27 ያው መናፍስት ሴጣን ማለት ነው ክፉ ስራው ትሞታለች፣ ቀጠሯችን ነገ ነበር አመለጠች ምናምን እያለ ይዝት ነበረ። ግን የእግዚአብሔር ስራ ስለሚበልጥ የጠራኝ እግዚአብሔር ታማኝ ስለሆነ ከክፉ ስራ ይልቅ የእግዚአብሔር ስራ ትልቅ ስለሆነ የናዝሪቱ ኢየሱስ ስራው ትልቅ ስለሆነ በመገረፍ ቁስል ስለተፈወስኩ ክብር ምስጋና ለኢየሱስ ይሁን። እና እሁድ ለታ የእግዚአብሔር ሰው እዛ ጋር ለበሽተኞች እየጸለየ በአጠገባችን እየተዟዟረ ክፉ መንፈስን እየተቃወመ ሲጸልይ ወደኩ ማለት ነው። እና እዚህ ጋር እንደውም ጠባሳው አለ እና ወድቄ ከዛ በኋላ አላውቀውም በቃ የሆንኩትን ሁላ። እና የዛለት እግዚአብሔር ከክፉ ስራ ከዘር ከአጋንንት እስራት እግዚአብሔር ነፃ አወጣኝ ማለት ነው። እንደገና ደግሞ በድጋሚ guest house ገብቼ ነበረ። Guest house ገብቼ ነበረ። ጾም ጸሎት፣ የሀገር ውስጥ ጾም ጸሎት guest house ገብቼ ነበር። ለ3 ቀን ተጸለየልኝ። ከአጋንንት እስራት እግዚአብሔር ነፃ አወጣኝ። የወር አበባ አላይም ነበር፣ ቆሞ ነበር። ለ5 ወር አካባቢ ቆሞ ነበር። ከዛ ከተጸለየልኝ በኋላ የወር አበባ መጣ። እንደገና በቤታችን ያው ቤተሰቦቼ በጌታ አይደሉም እና ቤት ውስጥ እህት ወንድሞቼ ምናምን ይሞቱ ነበረ። እኔ ጌታን ከተቀበልኩ ጀምሮ ግን በእኛ ቤት ሞት ገብቶ አያውቅም። ይሄ ሁላ የሆነው በኢየሱስ ነው። በ2009 ከዚህ በፊት document የያዛችሁ ምናምን እየተባለ መጀመሪያ ሲጸለይ ከፍ አድርጌ document ኤን ሳስጸልይ ነበር መጀመሪያ ማለት ነው፣ guest house ከመግባቴ በፊት። እና ተጸልዮልኝ ሆኖላችኋል፣ እስከ ዛሬ ጉዳያችሁ በፍርድ ቤት case የተያዘ ሆኖላችኋል ተብሎ ተጸልዮ ነበረ። ከዛ የኔ የንግድ ቤት የንግድ ድርጅት ነበረኝ እና 6 አመት ነው 7 አመት ሙሉ በፍርድ ቤት case ነበረ። ግን ከዛ በኋላ ጥቅምት 18 ጨረስኩኝ ማለት ነው። እግዚአብሔር ይሄን አደረገልኝ እና ይሄ እንዲሆን ያደረገው እግዚአብሔር ነው። እና አሁን በአሁን ሰዓት ከጭንቀት ከበሽታ ከብዙ ነገር ወጥቼ ሰላም እንዳገኘኝ ያረገኝ የናዝሪቱ ኢየሱስ ክብር ምስጋና ተጠቅልሎ ጌታ ኢየሱስ ስሙ ይባረክ። አመሰግነዋለሁ። ስሙ ይባረክ። የናዝሪቱ ኢየሱስ ስሙ ይባረክ።
የእግዚአብሔር ስም የተባረከ ይሁን። የፍርድ ቤቱ ጉዳይ ምን ነበረ?
የፍርድ ቤቱ ጉዳይ እኔ አከራይቸው ካከራየሁት ሰው ጋር ክርክር ላይ ነበርኩ፣ ልቀቅ አትልቀቅ በሚልና አለቅ ብሎ እና በስምምነት እንዲያልቅ ተደረገ ማለት ነው። በስምምነት በቃ ማለት 6 7 አመት ሙሉ ነበር case ኡ ቆይቶ የነበረው እና ያ case እዚህ ከተጸለየልኝ በኋላ ተሳካ።
እንደገናም ደግሞ guest house የገባው ጊዜ ቀበሌ ያልጨረስኩት የሚያልቅ ነገር ነበር። የእግዚአብሔር ሰው ይህንን ጨርሻለሁ፣ ተጸልዮበት፣ ግን አሁን ደግሞ የሚቀረኝ ነገር አለ ብዬው ይሆናል፣ አይችሉም፣ በእነሱ ካለ ይልቅ ባንቺ ያለው ኢየሱስ አሸናፊ ነው ብሎ አለኝን እና ከዛ ጸለየበት ማለት ነው። እና ተጸልዮልኝ ይሄ ነገር ሆነልኝ እና ክብር ለኢየሱስ ይሁን። ከጨለማ ከድቅድቅ ጨለማ ወደ ብርሃን ያመጣኝ ኢየሱስ፣ የጠራኝ ኢየሱስ የታመነ ነው። ክብር ለኢየሱስ ይሁን። እግዚአብሔርን አመስግኑልኝ። አሜን። በመጀመሪያ ስሜ ሰላም ይባላል። የመጣው ከአዲስ አበባ ነው። ቤቴ 4 ኪሎ አካባቢ ነው። ለዚህ ያበቃኝ እግዚአብሔር የናዝሬቱ ኢየሱስ ስሙ ይባረክ። እኔ ጌታ ያደረገልኝ ነገር በ2009 እዚህ church መጥቼ በጉባኤ ውስጥ የእግዚአብሔር ሰው ነቢይ ኤርሚያስ እየጸለየ እንዳለ ጣለኝና ወደኩ። ከዛ በኋላ ተጸለየልኝ። በዙሪያሽ የሚታየኝ እሾክ ነው፣ ጌታ ግን ነጻ አውጥቶሻል ብሎ ዘይት ሰጠኝ። ያንን ዘይት ቤቴ ይዤ ሄድኩ ማለት ነው። ከዛ በኋላ ደቀ መዝሙር ትምህርት እዚህ ይማር ነበረ። ጥቅምት 26 ቀን ቅዳሜ ቀን መጥቼ እዚህ ትምህርት ተምሬ ወደ ቤቴ ስገባ በቃ እንደ የሆነ የፍርሃት መንፈስ ለቀቀብኝ። ከዛ ገባውና ተንበርክኬ ጸለይኩና የእግዚአብሔር ሰው ነብይ ኤርሚያስ የሰጠኝ ዘይት ነበረ። እሱን ግጥም አድርጌ ስጠጣ ከዚህ ጋር ፍንቅል ብሎ እንደዚህ እንደ ቢጫ ነገር እየተፈነቀለ ከውስጥ የወጣ ማለት ነው። ከዛ ልክ ወደ ማታ ወደ 4 ሰዓት አካባቢ Jesus TV ከፍቼ ነበረ እና ከፍቼ እጄን እንዲህ አርጌ ወደ Jesus TV እንዲህ እጄን አርጌ እየጸለይኩ እንዳለ እሳት ለቀቀብኝ፣ ከቲቪ ውስጥ ማለት ነው። እሳት ለቀቀብኝና ገፍትሮ ጣለኝ። ከዛ ገፍትሮ ጣለኝ፣ ተሸክመው አመጡኝ። እዚህ አድሬ በንጋታው ጥቅምት 27 ላይ ተጸለየልኝ። ካጋንንት ስራት ነጻ ወጣው እና ካጋንንት ስራት ነጻ ወጣው። ህዳር 12 ቀን፣ ህዳር 12 guest house፣ የሀገር ውስጥ guest house ገብቼ ነበረ እና ጌታ ትልቅ ነገር ነው ያደረገልኝ። የዛኔም ካጋንንት ስራት አወጣኝ። እንደገና የወር አበባ ቆሞ ነበር፣ አላይም ነበር ለ5 ወር አካባቢ። የእግዚአብሔር ሰው ነቢይ ኤርሚያስ የፍርድ ቤት case ነበረኝ። Document ኤን አሳየሁትና ያ case 6 ዓመት የቆየ case ነው እና ጸልይልኝ ብዬ ሰጠሁት። ጸለየበት። በዛ ላይ ያ የፍርድ ቤት case አልቆልኛል። አሁን ይህን ሁሉ ያደረገው እግዚአብሔር ነው እና ካጋንንት እስራት ያወጣኝ የናዝሬቱ ኢየሱስ ክብር ለሱ ይሁን። ዳንኤልን ያስመለጠው፣ ከአንበሳ መንጋጋ ያስመለጠው የናዝሬቱ ኢየሱስ ክብር ምስጋና ለሱ ይሁን። ከጨለማ ወደ ብርሃን አምጥቶ ለዚህ ስላበቃኝ ክብር ምስጋና ተጠቅልሎ ለሱ ይሁን። ክብር ምስጋና ለሱ ይሁን። ስሙ ይባረክ የናዝሬቱ ኢየሱስ። እና በህይወቴ ብዙ ብዙ ነገር ነበረ። እንደገና ቤተሰቦቼ አሕዛብ ናቸው። እህት ወንድሞቼ ይሞቱ ነበር። ጌታን ከተቀበልኩ ጀምሮ ግን እኛ ቤት ሞት ገብቶ አያውቅም። በአሁን ሰዓት ደስተኛ ሆኜ ከአጋንንት ስራት ነጻ ወጥቼ በጌታ ደስ እያለኝ ነው የምኖረው። ስለዚህ የእግዚአብሔር ሰው ነብይ ኤርሚያስ ዘመኑን ይባርከው፣ ልጆች ይባረኩ፣ ትዳሩ ይባረክ። ደከመኝ ሰለቸኝ ሳይል ስንት ታማሚን እያገለገለ በሱ ላይ የእግዚአብሔር ቅባት እያለፈ ስለሚሰራ ክብር ምስጋና ለእግዚአብሔር ተጠቅልሎ ለሱ ይሁን። ጌታ ስሙ ይባረክ። ጌታን በጣም ነው የማመሰግነው። ይህን ሁሉ ላደረገ ግን ጌታ ኢየሱስ ስሙ ይባረክ። አሁን በጣም ደስተኛ ነኝ። በጣም ሰላም አለኝ። ከብዙ ጭንቀት ውስጥ ወጥቻለሁ። ከብዙ ደዌ ውስጥ ወጥቻለሁ እና በአሁን ሰዓት በቃ ህይወቴ በሞላ ሰላም ነው እና እንድረጋጋ ያደረገኝ ከጠላት ያስመለጠኝ ኢየሱስ ስሙ ይባረክ።